ሰላም ጤና ይስጥልኝ። እንዴት ናችሁ? እንኳን ወደ መጽሐፍ ቅዱስ YouTube channel በሰላም መጣችሁ። በዛሬው ቪዲዮአችን 15 የመጽሐፍ ቅዱስ እውቀታችሁን የሚፈትኑ ጥያቄዎችን ይዘንላችሁ መጥተናል። ጥያቄ ቁጥር 1፣ በዮርዳኖስ 7 ጊዜ ከተጠመቀ በኋላ ሰውነቱ እንደ ትንሽ ብላቴና የሆነው ማን ነው? ሀ አብርሃም፣ ለ ኤልሳዕ፣ ሐመሩ ሐ ነአማን፣ መ ሙሴ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ነአማን የሚለው ነው። ሁለተኛ ነገሥት ምዕራፍ 5 ቁጥር 14ን ተመልከቱ። ነአማንም ወረደ፣ የእግዚአብሔርም ሰው ኤልሳዕ እንደተናገረው በዮርዳኖስ 7 ጊዜ ተጠመቀ። ሰውነቱም እንደገና እንደ ትንሽ ብላቴና ሰውነት ሆነ፣ ተመለሰ፣ ንጹሕም ሆነ። ጥያቄ ቁጥር 2፣ ጌታችን ኢየሱስ ክርስቶስ የፈወሰው ክፉ መንፈስ ያደረበት ሰው ማን ነበር? ሀ አልዓዛር፣ ለ ሌጊዮን፣ ሐመሩ ሐ ዳንኤል፣ መ ሳሙኤል። 10 ሰከንድ አላችሁ። ትክክለኛው መልስ ለ ሌጊዮን የሚለው ነው። ማርቆስ 5:1-20ን ተመልከቱ። ከታንኳዋም በወረደ ጊዜ እርኩስ መንፈስ ያደረበት ሰው ከመቃብር ወጥቶ ተገናኘው። በታላቅ ድምፅም እየጮኸ የልዑል እግዚአብሔር ልጅ ኢየሱስ ሆይ ካንተ ጋር ምን አለኝ? ጌታችን ኢየሱስም ስምህ ማን ነው ብሎ ጠየቀው። እርሱም ስሜ ሌጊዮን ነው አለ። ጥያቄ ቁጥር 3፣ ኢየሱስ ክርስቶስ በዮሐንስ የተጠመቀው በየትኛው ወንዝ ነው? ሀ በአባይ፣ ለ በኤፍራጥስ፣ ሐመሩ ሐ በዮርዳኖስ፣ መ በጤግሮስ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ በዮርዳኖስ የሚለው ነው። ማቴዎስ ምዕራፍ 3 ቁጥር 13ን ተመልከቱ። ስለ ጌታችን ኢየሱስ ጥምቀት። ያን ጊዜ ጌታችን ኢየሱስም በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ጥያቄ ቁጥር 4፣ የመጀመሪያው የክርስቲያን ሰማዕት ማን ነበር? ሀ እስጢፋኖስ፣ ለ አቤል፣ ሐመሩ ሐ ኤልሳዕ፣ መ ዳንኤል። 10 ሰከንድ አላችሁ። ትክክለኛው መልስ ሀ እስጢፋኖስ የሚለው ነው። የሐዋርያት ሥራ 7:54-59 ተመልከቱ። የእስጢፋኖስን በድንጋይ መገደል። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል እያለ ሲጸልይ ይወግሩት ነበር። በጉልበቱም ተንበርክኮ አቤቱ ይህን ኃጢአት አትቆጥርባቸው ብሎ በታላቅ ድምፅ ጮኸ። ይህንም ብሎ ሞተ። ጥያቄ ቁጥር 5፣ በኢየሩሳሌም ቤተክርስቲያን ላይ ተቃውሞ የነበረው ማን ነበር? ሀ ዳሪዮስ፣ ለ ናቡኮዶኖጾር፣ ሐመሩ ሐ አርጤክስስ፣ መ ሳኦል። 10 ሰከንድ አላችሁ። ትክክለኛው መልስ መ ሳኦል የሚለው ነው። የሐዋርያት ሥራ 8:1-3ን ተመልከቱ። ሳኦል ቤተ ክርስቲያንን እንዳሳደደ። ሳኦል ግን ገና አብያተ ክርስቲያናትን ይቃወም ነበር። የሰውንም ቤት ሁሉ ይበረብር ነበር። ወንዶችንም ሴቶቹንም እየጎተተ ወደ ወህኒ ቤት ያስገባቸው ነበር። ጥያቄ ቁጥር 6፣ ኢየሱስ ክርስቶስ ከሞት የተነሳው በየትኛው ቀን ነው? ሀ በእሁድ፣ ለ ቅዳሜ፣ ሐመሩ ሐ ሰኞ፣ መ ዓርብ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ እሁድ የሚለው ነው። ማርቆስ ወንጌል 16:9ን ተመልከቱ። በእሁድም ሰንበት ማለዳ ተነስቶ ሰባት አጋንንት ላወጣላት ለማርያም መግደላዊት አስቀድሞ ታያት። ጥያቄ ቁጥር 7፣ ከ72ቱ አርድእት አንዱ የጻፈው ወንጌል ተፈጸመ? ሀ ማርቆስ፣ ለ ሉቃስ፣ ሐመሩ ሐ ዮሐንስ፣ መ ማቴዎስ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ማርቆስ የሚለው ነው። የማርቆስ ወንጌል 17 19 20ን ተመልከቱ። ከ72ቱ አርድእት አንዱ ወንጌላዊ ማርቆስ የጻፈው ወንጌል ተፈጸመ። የጻፈውም በሮም ሀገር በሮማይስጥ ቋንቋ ጌታችን በሥጋ ወደ ሰማይ ባረገ በ11 ዓመት ነው። ጥያቄ ቁጥር 8፣ ጌታችን ኢየሱስ ክርስቶስ ማንን አምናችሁ ቢሆን እኔንም ባመናችሁ ነበር ብሏል? ሀ ዳዊትን፣ ለ ሙሴን፣ ሐመሩ ሐ ዮሐንስን፣ መ ጳውሎስን። 10 ሰከንድ አላችሁ። ትክክለኛው መልስ ለ ሙሴን የሚለው ነው። ዮሐንስ 5 46 47ን ተመልከቱ። ሙሴንም አምናችሁት ቢሆን እኔንም ባመናችሁኝ ነበር፣ እሱ ስለ እኔ ጽፏልና። ሙሴ የጻፈውን ካላመናችሁ ግን የኔን ቃል እንዴት ታምናላችሁ? ጥያቄ ቁጥር 9፣ ጌታችን ኢየሱስ ክርስቶስ ከ12ቱ ሐዋርያት ስምዖንን ማን ብሎ ሰየመው? ሀ ማቴዎስ፣ ለ ዮሐንስ፣ ሐመሩ ሐ ያዕቆብ፣ መ ጴጥሮስ። 10 ሰከንድ አላችሁ። ትክክለኛው መልስ መ ጴጥሮስ የሚለው ነው። ማርቆስ 3:16ን ተመልከቱ። በየስማቸውም ጠራቸው፣ ስምዖንንም ጴጥሮስ ብሎ ሰየመው። ጥያቄ ቁጥር 10፣ እግዚአብሔር ለሰለሞን በገባዖን በሕልሙ በተገለጸለት ጊዜ ሰለሞን ምን እንዲያደርግለት ጠየቀው? ሀ አስተዋይ ልቦና፣ ለ ሀብት፣ ሐመሩ ሐ ዕድሜ፣ መ ጤና። 10 ሰከንድ አላችሁ። ትክክለኛው መልስ ሀ አስተዋይ ልቦና የሚለው ነው። አንደኛ ነገሥት 3 1 15ን ተመልከቱ። ሰለሞንም እግዚአብሔርን እንዲህ ብሎ ለመነ። አቤቱ አምላኬ ሆይ፣ ሰምቶ በሕዝብህ ላይ መፍረድ ይችል ዘንድ መልካሙንና ክፉውን ይለይ ዘንድ ለባሪያህ አስተዋይ ልቦና ስጠው። አለዛማ በዚህ በታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል? ጥያቄ ቁጥር 11፣ እስራኤላውያንን የመራው የሙሴ ተከታይ ማን ነበር? ሀ ኢያሱ፣ ለ አሮን፣ ሐመሩ ሐ ሳሙኤል፣ መ ሳምሶን። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ኢያሱ የሚለው ነው። ኦሪት ዘዳግም 31 1 8ን ተመልከቱ። ሙሴም ኢያሱን ጠርቶ በእስራኤል ሁሉ ፊት አንተ ከዚህ ሕዝብ ጋር እግዚአብሔር ለአባቶቻቸው እንዲሰጥ ወደ ማለላቸው ምድር ትገባለህና እርሷንም ለእነርሱ ታወርሳለህና ጽና፣ በርታ። በፊትህም የሚሄድ እርሱ እግዚአብሔር ነው፣ ከአንተ ጋርም ይሆናል፣ አይጥልህም፣ አይተውህም። አትፍራ፣ አትደንግጥ አለው። ጥያቄ ቁጥር 12፣ እግዚአብሔር ለሰለሞን የትኛዋን እንስሳ አይቶ ጠቢብ እንዲሆን አዘዘው? ሀ ንብን፣ ለ ጉንዳንን፣ ሐመሩ ሐ ምስጥን፣ መ እርግብን። 10 ሰከንድ አላችሁ። ትክክለኛው መልስ ለ ጉንዳንን የሚለው ነው። መጽሐፈ ምሳሌ 6:6ን ተመልከቱ። አንተ ታካች ወደ ገብረ ጉንዳን ሂድ፣ መንገዱንም ተመልክተህ ቅና፣ ከእርሱም ይልቅ ብልህ ሁን። ጥያቄ ቁጥር 13፣ ንጉሥ ሰለሞን ስንት ሚስቶች ነበሩት? ሀ 500፣ ለ 700፣ ሐመሩ ሐ 100፣ መ 200። 10 ሰከንድ አላችሁ። ትክክለኛው መልስ ለ 700 የሚለው ነው። አንደኛ ነገሥት 11 1 3ን ተመልከቱ። ንጉሡም ሰሎሞን ሴቶችን ይወድ ነበር፣ ለእርሱም 700 ሚስቶችና 300 ቁባቶች ነበሩት። ጥያቄ ቁጥር 14፣ ኢየሱስ ክርስቶስ በምን ላይ ተጭኖ ነው ወደ ኢየሩሳሌም የሄደው? ሀ በግመል፣ ለ በፈረስ፣ ሐመሩ ሐ በበቅሎ፣ መ በአህያ። 10 ሰከንድ አላችሁ።
ትክክለኛው መልስ መ በአህያ የሚለው ነው። የማቴዎስ ወንጌል 21:5ን ተመልከቱ። ለጽዮን ልጅ እነሆ የዋሁ ንጉሥሽ በአህያይቱና በአህያይቱ ውርንጭላ ላይ ተቀምጦ ወደ አንቺ ይመጣል በሏት። ጥያቄ ቁጥር 15፣ ጌታችን ኢየሱስ ክርስቶስ በአይሁዶች ከመያዙ በፊት የጸለየበት ስፍራ ምን ይባላል? ሀ ወይን ስፍራ፣ ለ ገነት፣ ሐመሩ ሐ ጌቴሴማኒ፣ መ ቤተልሔም። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ጌቴሴማኒ የሚለው ነው። ማቴዎስ ምዕራፍ 26 ቁጥር 36ን ተመልከቱ። ከዛም በኋላ ጌታችን ኢየሱስ ክርስቶስ ከእነርሱ ጋር ጌቴሴማኒ ወደምትባል ቦታ ሄደ። ደቀ መዛሙርቱንም ወደዛ ሄጄ እስክጸልይ ድረስ በዚህ ተቀመጡ አላቸው። ውድ የእግዚአብሔር ቤተሰቦች፣ ከ15ቱ ጥያቄዎች ስንት መለሳችሁ? በጥያቄዎችስ ምን ያህል ተጠቀማችሁ? Comment ላይ አስቀምጡልን።